ሰላም ነው።
እኔ ዋቄፈታ ነኝ። አንድ ጥያቄ ልጠይቅህ ነው።
አይ እሺ።
ብዙ ነብይ ነው የተላከዋ። ከዛ ውስጥ ጥቁር ነብይ አለ ወይ ነጭ ብቻ ነው?
ዋይፋይ ከኔ ዋይፋይ ገዝቼ ከጓደኛ ጋር ባሻርክ እንትን የሸሪካ ዋይፋይ ነበርና ዋይፋውም ከሸሪካ እኔ ገዝቼ ነው ከሸሪካ ማለት ነው። እና ከኔ ከስልኬ ለጓደኞቼ ባሻርክ እሱ እንዴ ሀራም ይሆንብኛል እንዴ?
መሐመድ የጀነት በር ነው ምናምን ስትለኝ እየሰማሁ ነበር ነው እንዴ?
ቁርአን ራሱ የወረደው ለመላው ዓለም ነው ብለህ ታምናለህ?
ማስረጃ ላሳይ። እሺ፣ ከምንድን ነው ጋኔን የተፈጠረው? የለም። አይ ጥያቄ ላይ ጠይቅ። ከዛ ዞሮ እንደገና ጋኔን እና ዲያብሎስ ሰይጣን አንድ ነው ይላሉ። ከምን እንደተፈጠረ መግለጽ ያልቻለ መጽሐፍ እንዴት ነው ዲያብሎስ ናቸው ጋኔኖች ልትሉ የምትችሉት? በምን ማስረጃ? በምን ማስረጃ? አይ ወደ ኢስላም ስትመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉን ተናገሩ። አላህ በቁርአን ላይ ሁሉን ነገረ። خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክቶችን ከብርሃን ፈጠራቸው፣ ጅኖችን ከእሳት ፈጠራቸው፣ ሰዎችን ከአፈር ፈጠረ። አያችሁ? እሺ፣ ለምን ዓላማ ነው የተፈጠሩት የሚለውን የሶስቱንም ገለጸ። እሺ፣ እና ስለዚህ ከሁሉም የአላህ ስብሐነ ወተዓላን ሕግና ስርዓት ከጠበቀ ወንድም ነው። ይህ መጽሐፍ ቅዱስም ላይ ያለ ነገር ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን ይላል? በሰማይ ያለውን የአባቴን ፈቃድ የሚያደርግ እርሱ ለእኔ ወንድሜ ነው ይላል። ወንድሜ ነው ይላል። እሺ፣ ስለዚህ የአምላክን ፈቃድ የሚያደርግ አካል ወንድም ይባላል። በራሳችሁ ማስረጃ ጋኔኖች የአምላክን ፈቃድ ቢያደርጉ ወንድሞቻችሁ ናቸው ማለት ነው። ክርስቲያኖች፣ ጋኔኖች የአምላክን ፈቃድ ቢያደርጉ ክርስቲያኖች ናቸው። ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሆስ።
ደህና አልሐምዱሊላህ።
ጥያቄ፣ ኒካ ታሰርንና ተጣላንና በድንገት ያው ተጣልተን ፈትቼሻለሁ አለኝ።
ገና አብራችሁ ሳትኖሩ?
አይ፣ አብረን እየኖርን። ከዛ ካለኝ በኋላ መልሶ ደግሞ ረጃቱ አለ። ከዛ አለኝና አብረን ኖርንና በጣም ብዙ ጊዜ ኖረን ኢትዮጵያ ከገባሁኝ በኋላ ኒካህ እንደስ ብዙ ቆየሁኝ። ተለያይተን ደግሞ ብዙ ቆየን። ማለት በኒካህ ሆኖ እሱ ወደ ኢትዮጵያ ገብቶ እኔ ስደት ሁኜ ማለት ነው። ብዙ ቆየንና ኢትዮጵያ ከገባሁ በኋላ ኒካውን እንደሰው አለኝ። ከዛ እሺ ብዬ ታደሰ ያ ኒካህ። አሁን ተለያየን። ሁለተኛ ደግሞ አሁን የወረደው ኒካህ አንድ ነው ወይስ ሁለቱም? ምክንያቱም እንደ አዲስ ደግሞ ሌላ ኒካህ ታስረናል እንደሰው ብሎ ሁለቱም ነው የሚቆጠረው ወይስ አንዱ?
ፈቶሻል መጀመሪያ ላይ?
አዎ ፈትቼሻለሁ ብሎኛል። እንደዚህ እያወራን ተጣልተን በንዴት።
ከዚያ በኋላ ፈትቼሻለሁ ብሏል።
አዎ፣ ከዛ በኋላ ደግሞ ሁለተኛው ላይ እንደዚህ ሀገር ከገባን በኋላ እንዳልኩ ኒካው ታድሶ ምናምን እንደዚህ ፈትቼሻለሁ ተባብለን አሁን ጭራሽ ተለያይተናል።
Okay፣ ስለዚህ ሁለት ጊዜ ነው የተፋታችሁት። ሌላ ፍቺ የለም። ሁለት ጊዜ ብቻ ነው ፈትቼሻለሁ ያለው።
አዎ።
አንድ ኒካ አላቸው ማለት ነው።
ሌላኛው ጥያቄ፣ የሆነች ጓደኛዬ መጀመሪያ ከመጋባታቸው በፊት 8 ቀን ሲቀረው ምናምን ግንኙነት አደረጉ።
እውነት ነው። ከዛስ?
ከዛ በኋላ በሳምንቱ ኒካህ ታሰሩ። ኒካሁ ይቆማል ወይስ እንዴት ነው?
እሺ፣ ኒካሁ እንደገና መታደስ አለበት። ከግንኙነት በኋላ ከ8 ቀን በኋላ ታስሮ ከሆነ።
እኮ ከ8 ቀን በኋላ ኒካህ ታሰሩ።
ኒካው እንደገና አሁን መደገም አለበት።
አሀ። 3 ወር መቆየት ነበረባቸው።
አንዳንድ ዑለሞች 3 ወር ይላሉ፣ ሌሎች አንድ ሀይድ እስክታይ ይላሉ። አንድ ሀይድ እንደው በጥቂቱ ይሄን ጠብቃ ኒካ መታሰር ነበረበት። አሁንም ለአንድ ሀይድ ያክል ይለያዩና ኒካውን ይደሱ።
Okay፣ ኢንሻአላህ ጀዛኪላ።
እሱ ጅኖች በሰው ልጆች ለምን ይገባሉ? ይህ የጌታን ድክመት አያሳይም ወይ? ገባ ካልንስ ነገ በትንሣኤ ቀን በሰው ልጅ ገብቶ በማሰቃየቱ ከጌታ ፊት ጥያቄ አለበት ወይ? እሺ፣ ጅን እንደ ማንኛውም ፍጡር ነው። አንድ አካል ሌላ አካልን ከበደለ የጌታን ድክመት ያሳያል ካላችሁ፣ ዘለቀ ሸጊቱን ሲመታት ጊዜ የጌታን ድክመት ያሳያል ለምን አትሉ? ምን አይነት ጥያቄ ነው? ክርስቲያኖች ከሆናችሁ ሰው ሰውን ይጎዳል አይደለ? ጅንም ሰውን ይጎዳል እንደ ማንኛውም አካል፣ እንደ ማንኛውም ፍጡር። የጌታን ድክመት ምኑ ላይ ነው የጌታው ድክመት? ሰው ሄዶ ይሄንን አንዱን አካል ምታው ብሎት በነበር የዛኔ እሺ በሉ። እንደዛ አላለም ፈጣሪ። አንዳችሁ ሌላችሁን እንዳትበድሉ ብሎ ነው እንደሚያስጠነቅቁ። የሰው ልጅ የራሱን ነፃ ምርጫ ፍቃድ ተጠቅሞ፣ ጅንም የራሱን ነፃ ምርጫ ፍቃድ ተጠቅሞ ኃጢአትን ያደርጋል። መላእክትስ? መላእክት አያደርጉም። አምላክ አላህ አድርጉ ብሏቸው በነበር እሺ እዛኔ እንደው እንደፈለጋችሁ ልትሉ ትችላላችሁ። ለአምላክ አላለም እንደዚህ። እንዳውም በደልን በእርም አድርጌ ያለሁኝና አትበዳደሉ ያለ ነው አምላካችን አላህ። አላህ سبحانه وتعالى ምን አለ ሐዲስ አልቁድሲ ላይ? يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ባሮቼ ሆይ አለ። ባሮቼ ሆይ ሲል አጠቃላይ ፍጥረትን ያጠቃልላል፣ ሰውንም ጅንንም። إني حرمت الظلم على نفسي፣ እኔ በራሴ ላይ በደልን እርም አድርጌያለሁኝ ማንንም አልበድልም አለ። وجعلته بينكم محرما፣ በመካከላችሁም መበዳደልን እርም አድርጌያለሁኝ፣ فلا تظالموا፣ አትበዳደሉ ይላል። ነገ የትንሣኤ ቀን ቅጣት ይጠብቀዋል ወይ አንድ ጅን ሰውን በሰውነት ውስጥ ገብቶ ቢያሰቃይ ይላልከው? አዎ፣ ይሄ ነው ፍትሐዊ አላህ سبحانه وتعالى። በምድር ላይ አትበዳደሉ አለ። በትንሣኤ ቀን ደግሞ እነዚህን የበደሉትን ቅጣት እንደሚቀጣቸው ተናግሯል። هذا هو العدل፣ ይሄ ነው። እሺ፣ ነገር ግን እንደ መጽሐፍ ቅዱስ እግዚአብሔር በሰዎች ላይ ክፉ መንፈስን ይልካል። ራሱ እግዚአብሔር ራሱ ክፉ መንፈስን በሰዎች ላይ ይልክባቸዋል። ራሱ ነው የሚልክባቸው። ላሳያችሁ ቅዱሳኖች፣ ይሄ ነው በደል ብሎ ማለት ነው። አላህ ስብሐነ ወተዓላ ጋኔኖችን ሰዎችን ሂዱና አሰቃዩ ብሏቸዋል። እንዳታሰቃዩ ብሎ እንደውም ከልክሏል። እግዚአብሔር ግን ክፉ መንፈስን ይልክባቸዋል። ላሳያችሁ ቅዱሳኖች፣ በዛላችሁ ራሱ ነው የሚሰድባቸው፣ ይሰድባቸዋል ክፉ መንፈስ። አንድ ቤት አድርጉት። ያው እና እዚህ ጋር ምን ይላል? መጽሐፈ መሳፍንት ምዕራፍ 9 ቁጥር 23። Mute አድርጉ ልጆች። እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ፣ የሴኬምም ሰዎች በአቤሜሌክ ላይ ተንኮል አደረጉ ይላል። ያው ክፉ መንፈስ ራሱ እግዚአብሔር ነው የሚልክባቸው። ይሄ እዚህ ጋር ነው በደል ብሎ ማለት። በደል ብሎ ማለት አምላክ ሲበድል እዚህ ጋር ነው። ክፉ መንፈስ ራሱ ይሰድባቸዋል። በሰደደባቸውም ክፉ መንፈስ መሰረት እርስ በርሳቸው ተንኮል ያደርጋሉ። በማን ምክንያት? እግዚአብሔር ራሱ ያን ክፉ መንፈስ ልኮባቸው ማለት ነው። እዚህ ነው። ሌላም ቦታ ከፈለጋቸው አሳያችኋለሁ። ያ እነዚህን ጋር የእግዚአብሔርም ክፉ መንፈስ ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። ከእግዚአብሔር ዘንድ ክፉ መንፈስ እየተላከ ያሰቃይ ነበር ሰዎችን። አይ
ሰላም ነው።
ደህና አልሐምዱሊላህ።
እንዴት ነህ?
ሰላም ነው።
እኔ ዋቄፈታ ነኝ። አንድ ጥያቄ ልጠይቅህ ነው።
አይ እሺ።
ብዙ ነብይ ነው የተላከው። ከዛ ውስጥ ጥቁር ነብይ አለ ወይ ነጭ ብቻ ነው?
አምላክ ስለ color ጉዳይ አይደለም፣ ያ አይደለም ማስረጃ። إن الله لا ينظر إلى صوركم ولا أجسامكم ولكن إلى قلوبكم وأعمالكم።
አምላክ አላህ ወደ ፍጥረታቱ ወደ color ኣቸው አይደለም የሚመለከተው፣ ወደ ሰውነት ቅርጻቸውም አይደለም። አጭር፣ ረጅም፣ ጎባጣ እንደዛ አይደለም። ነገር ግን ወደ ልባችሁና ወደ ስራችሁ ይመለከታል አሉ። የእኛ አምላክ አላህ ስብሐነ ወተዓላ እንደዚያ ነው። እሺ፣ color የሚያመጣው ነገር የለም። በዚያ ሰዎችን አያጸድቅም፣ አይመርጥም። ይሄ ነው። ከፈለክም እሰጥሃለሁ።
Okay፣ ጥቁር ጥቁር አለ ብዬ እኮ ነው የጠየቅኩህ።
ሙሴ እንደዚያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አዎ። ነገር ግን color ኡን ታስቡበት አይደለም አይደለ? አምላክ color ን አይመርጥም። በ color አይደለም ሰዎችን የሚመርጠው፣ በተክለ ሰውነታቸው አጭር ስለሆነ፣ ረጅም ስለሆነ፣ color ኡ ጥቁር ቀይ ስለሆነ ምናምን አይደለም። ገብቶሃል አይደለ? በዚህ አይደለም የሚታየው፣ ልባችንና ማንነታችንን ነው የሚያየው እንጂ ያኔ ስራችንን ነው እንጂ የሚያየው ስለ ቅርጻችን አይደለም። የሰው ልጆችም መበላለጫ ሚዛንም አይደለም እርሱ። በቁርአን ላይ የሚገርምህ የገነት ተብሎ ከተመሰከረላቸው ጥቁሮች ብዙ አሉ፣ በእስልምና ማለት ነው። ጥቁር ነው ይሄ ሰውዬ የገነት ነው ብለው ነቢ ሰለላሁ ዐለይሂ ወሰለም መስክረውለታል። ቢላል ሲባል ትሰማለህ? ኢትዮጵያዊ የነቢ ሰለላሁ ዐለይሂ ወሰለም ሰሓባ እዛ የሚያደርግላቸው የነበረው እርሱ ኢትዮጵያዊ ነው። አዎ ባሪያ ነው፣ አገልጋይ ነው። ነገር ግን ይሄ ሰው የገነት ነው ብለው መስክረውለታል። ሰሚዕቱ ቀርዐ ኒዓሊከ ያ ቢላል ፊል ጀና አሉ። ቢላል ሆይ፣ በገነት ውስጥ የጫማህን ኮቴ እንድሰማ አድርጎኛል አምላክ አላህ ብለው ተናገሩ። ስለዚህ የገነት ነው። ከነጮች ሆነውም የገሃነም የሆኑ አሉ። አየህ፣ በቁርአን ላይ ተገለጸ። ተበት የዳ አቢ ለሀቢን ወተብ ይላል። አቢ ለሀብ የሚባለው ነጭ ነው፣ በጣም ቆንጆ ነው፣ አረብ ነው፣ ግን የእሳት ተብሏል እርሱ። አየህ፣ ስለዚህ በ color አይደለም አምላክ አላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? أيها الناس ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى አሉ። የመጨረሻ ህይወታቸው ላይ ሐጅ አድርገው ሐጀቱል ወዳዕ የመሰናበቻ ሐጅ ላይ ይህን ቃል ተናገሩ። ድምፃቸውን ከፍ አድርገው አዋጅ አሉ፣ ሰዎች ሆይ አምላካችሁ አንድ ነው፣ እርሱም አላህ ነው። አዋጅ ሰዎች ሆይ አባታችሁ አንድ ነው፣ እርሱም አዳም ነው ወይንም አደም ነው አሉ። አዋጅ አሉ። አረቦች ከሌላው ማህበረሰብ የሚበልጡበት ምንም አይነት ምክንያት የለም። ሌላውን ማህበረሰብ ከአረቦች የሚበልጡበት ምክንያት የለም አሉ። ከዚያ ቀጥለው ምን አሉ? አዋጅ ቀዮች ከጥቁሮች አትበልጡ፣ ጥቁሮችም ከቀዮች አትበልጡ፣ በዚህ ሁሉ እኩል ናቸው ካሉ በኋላ የሰው ልጆች መበላለጫ ሚዛን ከፈጣሪያቸው ዘንድ ለፈጣሪያቸው ያላቸው ፍራቻ ብቻ ነው አሉ። ኢላ ቢተቅዋ፣ ለአላህ ባላቸው ፍራቻ ብቻ ነው የምትበላለጡት አሉ። አምላክ አላህ ስብሐነሁ ወተዓላ በቁርአን ላይ ይህን ይነግረናል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። ሰዎች ሆይ እያለ እየተናገረ እኔ ከወንድና ከሴት ፈጠርኳችሁ አለ፣ ከአደምና ከሐዋ፣ ከእናንተም የተለያዩ ዘሮችን እንዲሁም ደግሞ ጎሳዎችን ነገዶችን አደረግኩኝ ካለ በኋላ ልትተዋወቁባቸው ዘንድ ነው እነዚህን ግን ያደረግኩላችሁ አለና ከሁላችሁም ግን በላጩ ያከሌ color ያለው ያከሌ ዘር ያለው አላለም። ታዲያስ ለእኔ ፍራቻ ያለው ሰው ነው ብሎ ተናገረ። ይህ ነው። እነዚህ color በተለያዩ color መፍጠሩ አላህ ስብሐነ ወተዓላ ዓላማው ምንድን ነው ከተባለ የእርሱን ታላቅና ድንቅ ስራውን እንድናስተውል ብቻ ነው። በቁርአን ላይ في ሱረት ሩም ላይ ሲናገር ምን አለ? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم ይላል። إن في ذلك لآيات لقوم يسمعون አለ። ومن آياته አለ ከተአምራቶች መካከል خلق السماوات والأرض ሰማያትንና ምድርን መፍጠር አለ። واختلاف ألسنتكم وألوانكم የቋንቋዎቻችሁና የ color ኦቻችሁ መለያየትም እንዲሁ ከተአምራቶች መካከል ነው አለ። አየህ፣ إن في ذلك لآيات በዚህ ውስጥ ድንቅ ተአምራቶች አሉ لقوم يسمعون ለሚሰሙ ሰዎች ህዝቦች ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የ color ኦቻችንን መለያየት ሚስጥር ተናገሩ ሐዲስ ላይ። ለምንድን ነው ዛሬ ሰዎች ቀይ ጥቁር ሁኔታ የወጡት? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? خلق الله آدم بثلاثة أصناف من التراب። አምላክ አላህ ስብሐነሁ ወተዓላ አደምን ከሶስት አይነት አፈር ፈጠረው አሉ። من الأحمر والأسود والأبيض፣ ከቀይ ከነጭ ከጥቁር ፈጠረው። وخرجت ذريته على أشكال ذلك፣ ልጆቹም ዝርያዎቹም በዚህ color ሆነው ወጡ አሉ። ስለዚህ ከሶስት አይነት color ተፈጥረናል። ከሶስት አይነት color አፈር አራት አይነት ሆነን ወጥተናል። አንደኛ ጥቁር ሰው አለ፣ ሁለተኛ ቀይ ሰው አለ፣ ሶስተኛ ነጭ ሰው አለ፣ አራተኛ ጠይም አለ አይደለ? የእነዚህ ሁሉ ቅልቅል አየህ፣ በእነዚህ color ሁሉ መውጣታችን አምላክ አላህ ስብሐነሁ ወተዓላ አባታችን አደም ዓለይሂ ሰላምን ከነዚህ ከተለያዩ color ኦች አድርጎ ስለፈጠረው ነው። Color ኦች መበላለጫ ሚዛችን ናቸው ወይ? አይደሉም። አምላክ ነቢያትን በ color ለይቶ ይመርጣል ወይ? ላላላ አልመረጠም። በዚህ አየህ፣ ከነቢያት ጥቁርም አለ፣ ቀይም አለ፣ አጭር፣ ረጅም፣ ሁሉም። እሺ።
እሺ፣ አመሰግናለሁ። አሁን የእኔ ጥፋት ምንድን ነው? እኔ በአንድ አምላክ ነው ማምነው።
እሺ፣ ያን አንድ አምላክ እንዴት ልታገኘው ቻልክ? ነቢያት ይህን አምላክ አሳውቀውሃል ወይንስ አላሳውቀውህም? አየህ፣ ሰማይ አንድ አምላክ አለ።
እኔ እንዲሁ
የአንድ
መሬትና ሰማይን የፈጠረ አንድ ዋቃ የሚባለው በሱ ነው ማምነው ነው።
ዋቃ የሚባል አምላክ እንዳለ ማን ነው የነገረህ? ያ አምላክ አሳውቀሃል ራሱን በነቢያት በኩል ወይንስ አላሳውቀህም?
እኔ እንዲሁ መሬትና ሰማይን የፈጠረ ነው፣ በሱ ነው ማምነው።
እኮ እንዴት አወቅከው? ያን እንዴት ስሙን ራሱ ነገርከኝ። ይሄን ስሙን በማን በኩል አገኘህ? መቼም አምላክ ራሱ ስሙን ካልነገረህ፣ በነቢያት በኩል ካልነገረህ ወይም በሆነ አካል
አሁን አላህ በአረበኛ ነው።
አሃ።
ዋቃ ወይ ረቢ በኦሮመኛ ነው። በሱ ነው ማምነው እኔ።
እሺ፣ በአላህ ታምናለህ?
ስሙ አላህ ይሁን ዋቃም ይሁን ረቢም ይሁን
አይደለም።
አላህ ወደ ኦሮመኛ ሲቀየር እኮ ዋቃ ማለት ነው።
የአምላክን ስም መቀየር አይቻልም። ትርጉሙን እናውቀዋለን፣ ችግር የለም። በኦሮሞኛ ትርጉም ይኖረዋል። አላህ ማለት ምን ማለት ነው የሚለውን መጀመሪያ ልንገርህ። እሺ? አላህ ማለት አልኢላህ አልማዕቡድ ቢልሐቅ፣ በእውነት የሚመለከው ብቸኛው አምላክ ማለት ነው። አሁን በአማርኛ ትርጉሙ በእውነት የሚመለክ ብቸኛው አምላክ ነው። እኛ ግን በአማርኛ ቀይረን ስሙን መጥራት እንችላለን ወይ? በዛ አላህ እሱ አይደለም፣ አላህ ብለን ነው የምንጠራው። የትኛውም ዓለም ላይ ያለ ሙስሊም አላህ ብሎ ይጠራል። ይባል አይደለ? ነገር ግን ያንን በራሱ ስም ማውጣት አይችልም። አንደኛ ይሄ ነው። ስለዚህ አምላክ በነቢያት በኩል ያሳወቀን ስም እርሱ ነው። إنني أنا الله ይላል አላህ ሲናገር፣ እኔ አምላካችሁ አላህ ነኝ፣ لا إله إلا أنا፣ ከኔ በስተቀር ሌላ አምላክ የለም። ልኮልሃል፣ ሂድና ስጣትሽን ለእናቴ በአሁኑ በእጅ ልኬልሃለሁ።
እ?
አይ፣ እሺ። እና ያ ነው አምላክ በነቢያት በኩል ያሳወቀንን ስም ነው እሺ የምንይዘው እንጂ በራሳችን አይደለም አምላክን የምናወጣበት። አንደኛ ይሄ ነው። አንተ ደግሞ ይህን ስም በነቢያት በኩል አልተነገረም። የትኛውም የነቢያት መጽሐፍ ላይ ዋቃ ብላችሁ አምላክን ጥሩ ተብሎ አልተገለጸም። ይባላል አይደለ? ይሄ ነው። ኢስላምን ለምን አትቀበልም አንተ? ከባር ከባር ነው የሚለው፣ لماذا لا تعتنق الدين الإسلامي؟ ከባር አለህ። ጥያቄዎች ካሉ ጠይቅና ስለ እስልምና ማወቅ የምትፈልጋቸው እስልምናን ተቀበል። فإني أدعوك بدعاية الإسلام أسلم تسلم። ነቢዩ ሙሐመድ صلى الله عليه وسلم قولوا لا إله إلا الله تفلحوا ይሉ ነበር። ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ አምላክ የለም በሉ ትድናላችሁ በሁለቱም ዓለም እያሉ ይነግሯቸው ነበር። እሺ፣ ጥያቄ ካለ ጠይቅና ልመልስልህ። ወጥቷል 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 ወጥቷል። አይ ጥያቄ አለ፣ ይቀጥል።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ዋይፋይ ከኔ ዋይፋይ ገዝቼ ከጓደኛ ጋር ባሻርክ እንትን የሸሪካ ዋይፋይ ነበርና ዋይፋውም ከሸሪካ እኔ ገዝቼ ነው ከሸሪካ ማለት ነው። እና ከኔ ከስልኬ ለጓደኞቼ ባሻርክ እሱ እንዴ ሀራም ይሆንብኛል እንዴ?
እንዴት ችግር የለውም። አንተ የራስህ የገዛኸው ራስህ አውጥተህ እንትን የምታደርግ ከዚህ ራስህ ንብረት
አው ግን እሱ ከሙታን ከተነሳ በኋላ ወደ እሱ እንዳትቀርብ ማርያምን ብለዋል ማለት ነው።
ጌታ እንዳለው አምላክ እንዳለው ተናግሯል አልተናገረም? ኢየሱስ ክርስቶስ
ወደ አምላካቸው ነው የሚለው።
ወደ አምላኬ ይላል። የእርሱም አምላኩ መሆኑን ጭምር ተናግሯል። ወደ አምላኬ ወደ አምላካችሁ አድርጋለሁ አለ። ስለዚህ አምላክ አለው።
አምላክ የለውም፣ ራሱ አምላክ ነው።
አምላኬ እያለ እሱ አምላኬ እያለ ነው። እዚህ ቦታ ብቻ ላይ ብቻ አይደለም። አምላኬ አምላኬ ስለምን አምላኬ አምላኬ ስለምን ተውከኝ ያለው ማን ነበር?
ሌላ ቦታ አለ።
ኢየሱስ ነው አይደል?
ኢየሱስ።
አዎ።
Okay።
ስለዚህ አምላክ እንዳለ ይናገራል። ያንንም ጨምሬ ላሳይሽ። አምላኬ አምላኬ ስለምን ተውከኝ ይላል። እሺ፣ ስለምን ተውከኝ፣ አምላኬ አምላኬ ስለምን ተውከኝ እያለ ኢየሱስ ክርስቶስ ይናገራል። إلهي إلهي لماذا تركتني፣ ኤሎሄ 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 ለማ ሰበቅተኒ፣ ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ። እሺ፣ አምላኬ አምላኬ ሆይ ስለምን ተውከኝ እያለ።
ማቴዎስ ምዕራፍ 27 ከቁጥር
ያው እዚህም ላይ ራሱ ታገኘዋለሽ። ማርቆስ 15:34፣ ማርቆስ 15:34 ላይ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። አራት ነጥብ። ኢየሱስ ክርስቶስ አምላኩን ይጣራ ነበር። አምላኬ አምላኬ እያለ የሚጠራው አምላክ አለው። ስለዚህ አምላክ ያለው አካል ደግሞ በፍጹም አምላክ ሊሆን አይችልም። አይ ሁለቱንም አምላክ አድርጌ ይቀበላለሁ ከተባለ ሁለት አምላክ ማለት ነው። መብሩክ ብለናል። ሁለት አምላኮች አሉ። አምላኬ አምላኬ እያለ የሚጠራው አምላክ አለው። ኢየሱስ ክርስቶስ አምላክ አለ የለውም?
እኔ የሚያመልከው ወልድ መንፈስ ቅዱስ አንድ አምላክ እንደሆነ አመልካለሁኝ።
ያ እና እዚህ ጋር ኢየሱስ አምላክ አለ የለውም? እንደዚህ ጥቅስ
እግዚአብሔር።
እዚህ ጥቅስ ላይ ኢየሱስ ክርስቶስ አምላክ እንዳለው ተናግሯል አልተናገረም? አምላኬ አምላኬ ይላል። መልሻ።
ስንት ነው? ማቴዎስ ወንጌል ምዕራፍ 15።
ማርቆስ ማርቆስ 15:34፣ ማርቆስ ወንጌል ማርቆስ 15:34 አገኘሽው? ያው ስለዚህ ኢየሱስ ክርስቶስ አምላክ እንዳለ አየሽ። አምላክ ያለው አካል በፍጹም አምላክ ሊሆን አይችልም። ለራሱ አምላክ ያለው አካል ነው። ፍቱት፣ አምላክ አለኝ እያለ ነው። አይ ራስህ አንተም አምላክ ነህ ብላችሁ አትቃወሙት ኢየሱስ ክርስቶስን። ፍትህ ለኢየሱስ። እኔ አምላክ አለኝ እያለ።
ይሄንን እኔ የምረዳው ይሄንን ለምን እንዳለው ታውቃለህ? በመስቀል ላይ ሆኖ የሚያደርጉትን አያውቅምና ይቅር በላችሁ ባለው ጊዜ በሞት በመስቀል ላይ በተሰቀለው ጊዜ ነው ይሄንን የተናገረው እና
ከዛም በፊትም ከዛም በኋላ የተናገረውን እሰጥሻለሁ። በመስቀል ላይ ብቻ አይደለም፣ ከዛም በፊትም ከዛም በኋላ በመስቀልም ላይ በሶስቱም ጊዜ ከፈለግሽ እሰጥሻለሁ። አረ በሰማይ ላይ ሆኖ ራሱ አምላክ እንዳለ የተናገሩበትን ቦታ እሰጥሻለሁ። በሰማይ ላይ ሄዶ ራሱ። ስለዚህ አምላክ እንዳለው ኢየሱስ ክርስቶስ እዚህ ጋር ተናግሯል አይደለ?
ኢየሱስ ክርስቶስ ወንድም ጌታ ነው። ስለዛ
እዚህ ጋር አምላክ እንዳለው ተናግሯል አልተናገረም ነው።
ከፈለጋችሁ የራሳችሁን
ከፈለጋችሁ ምናምን አትበይ፣ ማስረጃ ጠይቀሽ ጊዜ ሰተንሽ እያወራንሽ በክብር አታወሪም እንዴ? ከፈለጋችሁ ካልፈለጋችሁ ትላለች እንዴ? ሹ
መፍሻ
ጥያቄውን መልሽና ካልተቀበልሽ እኛ በግዴታ ተቀበይ አንልሽም። ይሻል አይደለ?
እውነቱን
ማስረጃ አሳየኝ፣ አምላኬ ያለበትን ማስረጃ አሳየኝ አለች። ካየች በኋላ ከፈለጋችሁ እናንተ እንደዚህ እኛ ምን ፈልገን ነው? ማኖርች እኛ ምንም ነገር አልፈለግንም፣ ግን ለጠየቅሽው ጥያቄ ማስረጃ አሳየናልሽ፣ አሳየንሽ። እኛ አያሽ እና አምላክ ያለው አካል አታምልኩ። አምላክ አለው ለራሱ ኢየሱስ ክርስቶስ። ኢየሱስ ክርስቶስ እኔ አምላክ አለኝ እያለ አይ ተሳስተሃል፣ አንተ ራስህ አምላክ ነህ እያላችሁ እየተቃወማችሁት ነው። ልሽ
Okay፣ እሱም ብቻ እኔም ማለት እግዚአብሔርን ብቻ አምልኮ የሚልበት አለ ወይስ አንድ እኔም እግዚአብሔርን ማለት አብ ወልድ መንፈስ ቅዱስ አንድ አምላክ እንዳልሆነ የሚነግር ቦታ አለ?
አንቺ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብለሽ ነው የምታምኚው?
አዎ።
የት ጋ ነው እንደሱ የሚለው? አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ መጽሐፍ ቅዱስ ላይ?
መጀመሪያ እግዚአብሔር ኢየሱስ ክርስቶስ እኔና አብ አንድ ነን ይላል። ከዛ በኋላ እኔ ወደ አባቴ ሲሄድ ማለት ወደ ሰማይ ሲሄድ እሱ ደግሞ መንፈስ ቅዱስ ይመጣል ብሎ ይነግረዋል። ስለዛ እሱንም ቦታ አለ።
እዚህ ቦታ ላይ ስለ አምላክነት እየተናገረ አይደለም። ስለ አምላክነት አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የትም ቦታ ላይ የለም። አንድ አምላክ የተባለው አብ ብቻ ነው። ኢየሱስ ክርስቶስ የዚያ የአብ መልእክተኛ ነው፣ ነቢይ ነው።
እኔም አብም እኔም አንድ ነኝ የሚል አለ።
አንድና ሳይሆን እሱን ሳይሆን እየጠየኩኝ ያለሁት አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል አለ ወይ ነው ጥያቄው። እሺ አለ
እኮ እኔ ማቴዎስ ወንጌል ምዕራፍ 14 ላይ ግባ። ዮሐንስ ወንጌል።
ዮሐንስ ወንጌል ምዕራፍ 14። እሺ ዮሐንስ ወንጌል ምዕራፍ 14 ቁጥር ስንት ገብቻለሁ?
ድረስ።
ቁጥር ስንት? قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين. يا سلام! የጀነት ሰዎች አላህ ስብሐነሁ ወተዓላ በዚህ በቁርአን ላይ ወደፊት የጀነት ሰዎች ጀነት ገብተው ምን እንደሚሉ ሁሉ ጽፎታል። የወደፊትን ሁሉ የሚያውቅ የሆነ አምላክ ነውና ወሲቀ አለዚነ ተቀው ረበሁም ይላል ኢለል ጀነቲ ዙመራ። እነዚያ በምድር ላይ ጌታቸውን አላህን ይፈሩ የነበሩ ሰዎች ወደ ጀነት በጀማዓ በጀማዓ ተደርገው ይወሰዳሉ። መላእክቶች በክብር ይወስዷቸዋል። ሐታ ኢዛ ጃኡሃ ወደ ጀነትን በር በመጡ ጊዜ ይላል። ማን ነው ጀነት የሚያስገባቸው ትውልድን ሁሉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የትንሣኤ ቀን የገነትን በር ሂዶ የሚያስከፍተውና ትውልድን ሁሉ የሚያስገባው እጁን እየያዙ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ሐዲት ላይ በግልጽ ቃል ሲናገሩ ምን አሉ? آتي إلى باب الجنة يوم القيامة فأستفتح አሉ። የትንሣኤ ቀን ወደ ገነት በር ሄድና ገነትን እኔ ያስከፍታታለሁኝ አሉ። መጀመሪያ አደም ይጠይቃል ገነትን አስከፍትልን ተብሎ፣ لا ወደ ኑህ ጋ ሂዱ ይላል። ኑህ ጋ ሰዎች ይመጣሉ፣ ገነትን አስከፍትልን ይሉታል። አይ ወደ ኢብራሂም ጋር ሂዱ ይላቸዋል። ኢብራሂም ጋር ይመጣሉ፣ ወደ ሙሳ ጋር ሂዱ ይላቸዋል። ሙሳ ጋር ይመጣሉ፣ ወደ ዒሳ ጋር ሂዱ ይላቸዋል። ዒሳ ወይንም መሲሁ ጋር ሰዎች ሲመጡ ጊዜ አስከፍትልን የጀነትን በር ሲሉት ወደ ሙሐመድ ጋር ሂዱ አይደለም የሚላቸው፣ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላቸዋል። ከነ ማዕረጋቸው ይጠራቸዋል። ሙሐመድ ብሎ ዝም የሚል ነቢይ የለም። ወደ ሙሐመድ ሰለላሁ اذهبوا إلى محمد صلى الله عليه وسلم ይላል። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሂዱ ይላል። ثم يأتي الناس إلي አሉ። የትንሣኤ ቀን የጀነት ሰዎች ወደ እኔ እንዳለ ይመጣሉ አሉ። ከዚያ በኋላ فآتي إلى باب الجنة فأستفتح አሉ። ወደ ገነት በርም ብሄድና የገነትን በር አስከፍታታለሁኝ አሉ። أنا أول من يقرع باب الجنة የገነትን በር መጀመሪያ የሚያንኳኳት የማስከፍታት እኔ ነኝ አሉ።
آتي إلى باب الجنة ወደ ገነት በር እኔም እሄዳለሁኝ አሉ። فأقرعها እኮረኩራታለሁ። فيقول الخازن ጠባቂው መልአክ እንዲህ ይላል፣ من أنت ማነህ አንተ ይላል። فأقول أنا محمد እኔ ሙሐመድ ነኝ ይለዋለሁም አሉ። فيقول الخازن ጠባቂው መልአክ ምን ይላል? ዘበኛው أمرت ألا أفتح الجنة إلا بك يا محمد። الله أكبر። ሙሐመድ ሆይ የገነትን በር በአንተ እንጂ ለሌላ ለማንም እንዳልከፍት አንተ እስክትመጣና እስክታዘኝ እየጠበቅኩ ነበር ይላቸዋል። فيفتحها ይከፍታታል። فأنا أول من يدخلها አሉ። እኔም ነኝ ገነትን መጀመሪያ የምገባባት አሉ። الله أكبر። ከዚያ ቀጥሎ ማን ይገባል? ትውልዶቻቸው ቀጥለው ይገባሉ። ሐዲስ ላይ ሲናገሩ ነቢ صلى الله عليه وسلم ምን አሉ? نحن الآخرون السابقون አሉ። ወደዚች ዓለም በመምጣት የመጨረሻ ትውልዶች ነን እኛ። በቀጣዩ ዓለም መጀመሪያ ገነት በመግባት ደግሞ የመጀመሪያዎቹ ትውልዶች ነን አሉ። መጀመሪያ እርሳቸው ናቸው የሚገቡት። መጀመሪያ ከትውልድ ሁሉ በፊት የሚገባው የእርሳቸው ትውልድ ነው። ጀነት ገብተው ከማንኛውም ሰው ጋር እኩል አይደለም ደረጃቸው። ከማንም ነቢይም ሆነ ከማንም በላይ ናቸው። ይህን ተናግረዋል ሐዲስ ላይ ገብታቸዋል። ሙሐመድ ስለ ወደፊቱ ስለ ራሱ አያውቅም አልነገራችሁም ይላሉ። ላ በደንብ አድርገው ተናግረዋል። የገነት በር ያለ እኔ አይከፈትም ብለው ተናግረዋል። ይህን ቃል በቃል ማስረጃ አሳያቸዋለሁ። ገነት መጀመሪያ የሚገቡት እርሳቸው ናቸው፣ መጀመሪያ የምትገቡትም የኔ ትውልድ ናቸው ብለው አረጋግጠውልን ነው የሄዱት። ገብታቸዋል። ጀነት ስምንት ደረጃዎች አሏት። ከስምንቱ ደረጃዎች በላይ ያኔ ትልቁና በጣም ከፍተኛው ፊርደውስ የሚባለው ጀነት ነው። በፊርደውስ ውስጥ ደግሞ አንድ የጀነት ክፍል አለ። ያ ክፍል ለማን ነው? ለነቢ صلى الله عليه وسلم ነው። ትልቁና ማንም የማይደርስበት ደረጃ። ይህን ተናግረዋል ወይ? አዎ። قال النبي صلى الله عليه وسلم ነቢ صلى الله عليه وسلم ምን አሉ? إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا አሉ። በጀነት አልፊርደውስ ውስጥ ትልቅ የጀነት ክፍል አለ፣ እርሱም አልወሲላ በመባል ይጠራል። ያም ትልቁ የጀነት ክፍል የተዘጋጀው ለእኔ ነው አሉ። ለእኔ ነው አሉ። ይሄ ነው። هذا هو النبي عليه الصلاة والسلام። ይህ ናቸው ነቢያችን صلى الله عليه وسلم። የጀነትን በር እርሳቸው እንደሚያስከፍቱ ላሳያችሁ ቃል በቃል የጀነትን በር እኔ ነኝ የማስከፍተው ብለው የተናገሩበትን፣ እኔ ነኝ የማስከፍታት ጀነትን ብለው የተናገሩበትን የጀነት መጀመሪያ አስከፋች እርሳቸው፣ ያለ እርሳቸው ገነት አትከፈትም። ህዝብን ሁሉ ይዘው ወደ ገነት የሚገቡት እርሳቸው ናቸው። እርሳቸው ካላስከፈቱ የገነት መልአክ ጠብቆ አሁን እሳቸውን እየጠበቀ ነው ያለው። ጀነት ከተፈጠረች ጀምሮ አንስቶ፣ ጀነት የተፈጠረችው አደምና ሐዋ ከመፈጠራቸው በፊት ነው። የሰው ልጅ ገና ሳይፈጠር በፊት ገብታቸዋል። ከዚያን ጊዜ ጀምሮ ቁልፉን ይዞ እየጠበቀ ነው መልአኩ። ሙሐመድ የሚባል ነቢይ ሲመጣ ጊዜ ትከፍታለህ ተብሎ ታዞ እየጠበቀ ነው። ይህንን መልአኩ የሚናገርበት ነው ቃል በቃል ላሳያችሁ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳሉ ተመልከቱ። ያው ነው ሐዲሱን የት ታገኙታላችሁ? ሰሒሁ ሙስሊም 197 ዛቸዋል። ሰሒሁ ሙስሊም 197፣ ሶሒህ ቡኻሪም ላይ ልክ ነው ታገኙታላችሁ። Okay፣ ምን ይላል ሐዲሱ? آتي باب الجنة يوم القيامة የትንሣኤ ቀን ወደ ገነት በር እሄዳለሁኝ፣ فأستفتح ቃል በቃል ያው አስከፍታታለሁኝም አሉ ራሳቸው። فيقول الخازن ጠባቂው መልአክ እንዲህ ይላል፣ من أنت አንተ ማነህ ይላል። فأقول እላለሁኝ أنا محمد እኔ ሙሐመድ ነኝ ይላለሁኝ። فيقول ጠባቂው መልአኩ ምን ይላል? بك أمرت በአንተ ነው የታዘዝኩት ሙሐመድ፣ لا أفتح لأحد قبلك ከአንተ በፊት ለሌላ ለማንም እንዳልከፍትም ታዝዣለሁኝ፣ በአንተ እንድከፍት ነው የታዘዝኩት ይላል። ስለዚህ ገነትን የሚያስከፍቱት ነቢ صلى الله عليه وسلم ናቸው። በታች አለ ይሄ ነው هذا هو። እሺ ጥያቄ ያለው መጠየቅ ይችላል። ይቀጥሉ። ቀጥሉ ልጆች።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ሰላም ነህ?
አላህ አልሐምዱሊላህ።
አንድ ጥያቄ ልጠይቅ ነበረ። እዚህ ጋር አዛሪያት ላይ والسماء بنيناها بأيد وإنا لموسعون የሚለውን አያ ከቁርአን ተአምራቶች ውስጥ አንዱ ሆኖ እያለ አማርኛ ትርጉሙ ስላልመጣልኝ ነው። ምክንያቱም ወደ እንግሊዘኛው ስትመጣ universe ን እኛው ፈጠርነው፣ እኛው በኃይል ፈጠርነው፣ እኛው ለጣጮቹ ነን፣ expanders ነው የሚለው እና አማርኛው ላይ ግን ትክክል ስላልመጣልኝ ነው።
እስቲ አንተ ማብራሪያ ስጠኝ በዚህ ላይ፣ ምክንያቱም አማርኛው ላይ የሚለው ምድርና ሰማይን እኛው ፈጠርን እኛው ቻዮች ነን የሚል ነገር ነው የተቀመጠው እና እንግሊዝኛውና አማርኛው ስላልመጣልኝ ነው።
መርሐባ። እሺ፣ ቁርአን ለዓለም ነው ወይ የወረደው? አዎ፣ ይሄን አብራራልኝ። አዎ፣ ቁርአን ለዓለም እንደወረደ ራሱ ይናገራል። إن هو إلا ذكر للعالمين ይላል። ይህ ቁርአን የወረደው ለዓለማት ህዝብ ተግሳጽ ነው እያለ ይናገራል። تبارك الذي نزل الفرقان على عبده ليكون للعالمين نذيرا፣ ለዓለም ሰዎች እንደወረደ ብዙ ቦታ ላይ ተናግሯል ራሱ። እሺ፣ والسماء بنيناها بأيد وإنا لموسعون። لموسعون ማለት አስፊዎቿ ነን ማለት ነው።
አስፊዎቿ፣ yes።
አዎ፣ እሱ ነው።
አንተ አሁን ትክክል ነህ። እንደዛ ነው መሆን የነበረበት። ግን አማርኛው ላይ የተረጎሙበት መንገድ ቻዮች ነን የሚል ነው። ትክክል አልመሰለኝም። አስፊዎች ነን ነው። ምክንያቱም ይህን ጊዜ በቅርብ ጊዜ ነው ሳይንቲስቶች ራሱ ያገኙት ምድር እየሰፋች እንትን እየሰፋች እንደምትሄድ፣ ሰማይ እየተለጠጠች እንደምትሄድ ያወቁት አሁን ነው። እና ቁርአኑ ላይ ራሱ የሚለው እያሰፋው መሆኑን፣ ገና እየሰፋ እንደሚሄድ ነው ቁርአኑ ላይ ራሱ የሚያስቀምጠው። We are the expanders ነው የሚለው እና ለዛ ብዬ ነው። አሁን ትክክል ነው አንተ የተረጎምክበት መንገድ። شكرا، جزاكم الله الخير።
እያኩ እሺ፣ ጥያቄ ያለ ይቀጥል። Admin ኦች ካላችሁ በተራ አስገቧቸው። የጨረሳቸው ልጆች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ ሁሱ ወንድሜ፣ እኔ ሁለት ጥያቄ አለኝ። አንደኛው ጥያቄ የጁማ ቀን እኛ ሴቶች ተተላው ቀን በተለይ የምንሰግደው ሰላት አለ ወይ? ሁለተኛ ጥያቄ ደግሞ ኒቃብ ባንለብስ ሐራም ነው ወይ? ለምሳሌ አባያ በሂጃብ መልበስ፣ ምንም አይነት ሚኪያጅ ሳንለብስ፣ ሳናደርግ፣ ምንም ነገር ፊታችንን በውሃ ታጥበን በውሃና ሳሙና ጠረሃና አበያ ብንለብስ ሐራም ነው ወይ? እንዴት ይታያል? ባንሸፈን ማለት ነው።
እሺ፣ አንደኛ የመጀመሪያ ጥያቄ፣ የመጀመሪያ ጥያቄ።
Okay። የመጀመሪያ ጥያቄ ጁምዓ ቀን የተለየ የምንሰግደው ሰላት አለ ወይ? ሙስሊሞች ሴቶች ማለት ነው።
لا፣ የለም።
መስጂድ ባንሄድ ቤት
ቤትሽ የምትሰግጂው የዙሁር ሶላት ነው። ዙሁር የሰገደ ሰው ቀብልያና ባዕድያ መስገድ ይችላል። እሺ።
ያኔ ሁሌ እንደምንሰግደው ዙሁር ሱና 44 ረካና ረካቴን ሱና ብቻ።
አዎ።
እሺ፣ ሁለተኛውስ? ሁለተኛው ጥያቄስ?
የሁለተኛ ጥያቄ ድገሚ።
ልድገመው።
ድገሚ።
ኒቃብ ባንለብስ ማለት ነው። ኒቃብ ባንለብስ አበያ ሳይሆን አበያና ጠረሃ ብቻ ብንለብስ፣ ፊታችንም ሳንጋጋጥ ማለት ነው። ሚኪያጅ ምናምን ሳናደርግ፣ ሳንኳኳል፣ normally በሳሙና ታጥበን በውሃ ታጥበን ጠረሃ ብንለብስ ብቻ ባንሸፈን ማለት ነው። እና አበያ ብንለብስ ተታይ ሰፊ አበያና ጠረሃ ብንለብስ ሐራም ነው ወይ?
ጠረሃ ምንድን ነው ልጄ?
መሸፈን ያኔ
አሃ፣ መሸፈን።
ሻርፕ አለመሸፈን፣ ኒቃብ አለመልበስ ማለት ነው።
ልበሱ። ከላይ የምትለብሺውን ሻሽ እንደ ንቃብን መጠቀም ትችላለሽ። ልበሱ ንቃብ።
ባንለብስ ችግር አለው ወይ? ያኔ ሐራም ነው ወይ?
እሺ፣ ጨረሳችሁ? አንድ እግዚአብሔር አለሽ?
አለኝ፣ ስልክ አልከፍት አለኝ።
እሺ።
መምጣት እኔና አብ አንድ ነን የሚለው ቦታ አለ፣ ግን ስልኬ አልከፍት አለ።
አውቀዋለሁኝ፣ ችግር የለውም። እሱ አምላክ እንደሆነ አያሳይም እኮ። ምኑ ነው አምላክ እንደሆነ እሱ የሚያመለክተው?
አዎ፣ እሱ አምላክ ነው ብዬ ነው። አሁን እናንተ እያወራችሁ ያለ ነገር እኔ አንዳንድ ነገር እየሰማ ነገር ደግሞ ዛሬ ስልክ እምቢ አለኝ። ቻርጅ አልኩ ማለት ነው። እና ማለት መሐመድ የጀነት በር ነው ምናምን ስትለኝ እየሰማው ነበር ነው እንዴ?
አዎ፣ የገነትን በር የሚያስከፍቱት እርሳቸው ናቸው። ያለ እርሳቸው አይከፈትም። በቃ እርሳቸው ናቸው የሚያስከፍቱት።
እኔ አላምንም። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከኔ በቀር ወደ አብ የሚመጣ የለም ይላል አይደል እንዴ?
ስለ ገነት አያወራም እሱ። የገነትን በር የሚያስከፍቱት እርሳቸው ናቸው።
ኢየሱስ።
ለእሱ አላወራም።
ሌላ ቀርቶ ማለት በቅድስና መንፈስ በር መክፈት አይቻልም። ደግሞ እስከ ዛሬ ድረስ ይከፈት አይከፈት የሚባለው ነገር የለም። ለዘላለም ተከፍቷል።
ገነት ክፍት ነው።
ብስሚላ፣ አዎ።
ስለዚህ የሚሞቱት ሰዎች ወደ ገነት ይገባሉ በክርስትና?
ያመነ አዎ።
ማስረጃሽ ምንድን ነው? ገነት ይገባሉ ሰዎች?
አዎ፣ አሁን ራሴ ማለት ነው። አሁን ግን በምድር ላይ ነው ያለሁት። ግን እኔ በጌታ በክርስቶስ ኢየሱስ በአብ ቀኝ እንዳለ መጽሐፍ ቅዱስ ላይ ይናገራል። ግን አሁን ማስረጃ ለማምጣት ግን
አብና መንፈስ ቅዱስ እሺ፣ አብና መንፈስ ቅዱስ አብረው ተቀምጠው ነው አሁን ያሉት?
አለ።
በአብ ቀኝ ነው ያለው ኢየሱስ?
አዎ።
Okay፣ ሁለቱም አምላክ ናቸው።
አንድ ነው፣ አምላክ አንድ ነው።
ስንት ነው አምላክ ሳይሆን ያልኩት፣ ሁለቱም አምላክ ናቸው።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው።
ደስ የሚል የለም። መጽሐፍ ቅዱስ ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም። ካለ አሳየኝ። አለ?
አዎ አለ። ግን ስልክ ዘገብኝ በጌታ ዛሬ።
ችግር የለውም። በአብ በወልድ መንፈስ ቅዱስ ስም አጥምቋቸው የሚል ነው ያለው መጽሐፍ ቅዱስ ላይ። እሱ ስለ አምላክነት ሳይሆን ስለ ጥምቀት ነው የሚያወራው። ደግሞ ሲቀጥል ስህተት ነው።
አምላክ ነው ብዬ ነው የሚያምነው። ማለት ይኸውልህ ዮሐንስ ወንጌል ምዕራፍ 1 ላይ ይናገራል ስለሱ ማለት ነው።
ስለሱ ሳይሆን ኢየሱስ ክርስቶስ ዮሐንስ ራሱ ሲያስተምር ኢየሱስ ክርስቶስን ነብይ እንደሆነ ነው ያስተማረው። ነብይ እንደሆነ መጽሐፍ ቅዱስ ላይ ዮሐንስ ይናገራል። አሳይሽ።
አሳይ።
በጣም ጥሩ።
Comment ላይ ያየው ኢየሱስ እውነት ማለት አስተማረን ማለት እንጂ ኢየሱስ እኔ አምላክ አላለም። ኢየሱስ ራሱ አምላክ ነኝ ብለዋል። አዎ።
ታይ፣ ኢየሱስ ክርስቶስ አይደለም።
ችግር የለም ስለ እኔ።
እሺ፣ አሁን አይ እሺ፣ ይህን ቃል አንብቢ እስኪ፣ ታነቢያለሽ አይደለ?
እንደገባ አውቃለሁ።
ምን ይላል እዚህ ጋር? ወደ ኢየሩሳሌምም
በገባ ጊዜ፣ አንብብ እስኪ።
አንብቢ፣ ችግር የለውም። ያ ወደ ኢየሩሳሌምም በገባ ጊዜ ከዛስ?
ከተማ ይህን ማን ነው ብሎ ጠየቀ። ትንሽ ብዙ አማርኛ አልችልም።
እሺ፣ ተናወጠ። ህዝቡም
ህዝቡም ይህ ገሊላ ናዝሬት የመጣ ነቢይ ኢየሱስ ነው አሉት። ያው እዛ ያው ነቢይ ነው ብለው ነው የሚጠሩት።
ጎበዝ። ነቢዩ ኢየሱስ ነው አሉ ይላል አይደለ?
አዎ። እና ነቢይ ነው ይላሉ፣ ስለማያውቁ ነቢይ ነው ይላል ብዙዎቹ።
ማን ነው ስለማያውቁ ያለው? አይ አታብራሩ።
ኢየሱስን ዮሐንስን ራሱ አንተ ነቢይ ነህ ወይ ብሎ ጠይቋል። እዛ ዮሐንስ።
እሺ፣ ኢየሱስን ነቢይ ነህ እያሉት እየሰማ ዝም ማለቱ ምንን ያሳያል? ይህን አይሰማም ነበር ነቢይ እያሉት ኢየሱስ?
ኢየሱስ ራሱን ከፍ ማድረግ አይደለም የመጣው ወንድሜ።
አሁን ከፍና ዝቅ አይደለም ወሬያችን። ነቢይ ነው እያሉ ይጠሩት ነበር፣ እሱ ግን ዝም ብሏል ነው። ገብቶሻል? ይሄን ነቢይነቱን እየተናገሩ፣ አዳምጪ እንጂ፣ ነቢይነቱን እየተናገሩ ህዝቡ ሁሉ ክህደት ከሆነ ለምን ዝም አላቸው?
ነቢይነቱ ብቻ አይደለም። ኢየሱስ ክርስቶስ አንተ ጋኔን አለብህ፣ አንተ ሰይጣን አለብህ እያሉ
አሁን ስለ ጋኔነት አይደለም። ነቢይነቱን እየተናገሩ ህዝቡ ሁሉ ዝም ብሏቸዋል። እሱ ይህን የዘመኑ ሰዎችን ዝም ያላቸውን አንቺ ተሳስተዋል፣ ህዝቡ ግን እያልሽ ነው።
ኢየሱስ በዛ ላይ አንተ ዝም ለምን አልክ አለ ነው እያልካለ ኢየሱስ
ያው ነቢይ ነው እያሉ እየተናገሩ ዝም ብሎ
ኢየሱስ ክርስቶስን በብዙ ነገር እያወሩ ነበረ።
እሺ፣ ይሄ ስለዚህ ስድብ ነው ለሱ ነብይ ነው ሲሉ ጊዜ ተሳስተዋል እያልሽ ነው ወይንስ ትክክል ናቸው?
ራሱ ኢየሱስ ማለት ነው ነቢይ በሀገሩ አይከበርም ብሎ ራሱ ማለት ነው ነቢይ።
ስለዚህ ራሱን ነው ነቢይ በሀገሩ አይከበርም ያለው አይደለ?
አዎ።
ስለዚህ ነብይነቱን አምነዋል ማለት ነው።
ሁሉን ነገር ነው እሱ ክርስቶስ ኢየሱስ እንደሆነ።
ታለፊናለሽ ነብይ እንደሆነ ያምናል ኢየሱስ አይደለ? ስለዚህ አንቺ ነብይ ነው ብለሽ ታምኛለሽ?
ኢየሱስ አምላክም ነው፣ ነብይ ነው፣ ሁሉ ነገር ነው ለኔ።
እሺ፣ ነብይም ነው አምላክም ነው አልሽ አሁን። እሺ፣ ኢየሱስ ነብይም ነው አምላክም ነው። ነብይን የሚልከው ማን ነው? አምላክ ነው አይደለ? ነብይን የሚልከው።
ነብይን የሚልከው አምላክ ነው አይደለ?
ራሱ አምላክ ነው
እኮ። ስለዚህ ራሱን ራሱን የላከው ኢየሱስ ክርስቶስ ነብይም ነው አምላክም ነው እያልሽ ነው አይደለ? Okay። ኢየሱስን ነብይ አድርገው የላከው ማን ነው? እንደተላከ ይናገራል አይደለ? ኢየሱስ።
አዎ።
አዎ። ስለዚህ ራሱን የላከው ራሱ ነው።
እዛ ማለት ስንት ነው? ዮሐንስ ወንጌል ላይ ይናገራል አይደል? በመጀመሪያ ቃል
የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይላል። ስለዚህ ኢየሱስ ክርስቶስ ራሱን የላከው ራሱ ነው። ራሱ አምላክ ነው፣ ራሱ ነብይ ነው አልሽ። ራሱን ራሱ ልኮ ነው።
ራሱ አምላክ ነው። ይኸውልህ ዘፍጥረት ምዕራፍ 3 ላይም አለ ስለሱ።
እሺ ሰማኝ። እሱን እሺ፣ ማን የላከው ኢየሱስን? እሺ።
ኢየሱስ የነበረውን የላከው እግዚአብሔር ነው።
ሌላ ነው የላከው ኢየሱስን?
እግዚአብሔር ነው የላከው።
ኢየሱስ እግዚአብሔር አይደለም? ጥሩሽ
ነው። የሰው ልጅን ለማዳን ነው እሱ የራሱን አምላክነቱን ጥሎ የመጣ።
ኧረ በፈጣሪ!
መጽሐፍ ቅዱስ ላይ አለ እኮ ወንድሜ።
አልጠየኩሽም። እሱን ኢየሱስን የላከው ማን ነው? እሺ ኢየሱስን የላከው ራሱን ራሱን የላከው ወይንስ ሌላ አምላክ ነው የላከው?
እግዚአብሔር ነው የላከው።
የትኛው እግዚአብሔር? አብ ነው መንፈስ ቅዱስ ነው የላከው ወይንስ ራሱን ራሱን የላከው?
እኔ እያወራሁ ነው ያለ። ተረጋጋና ስማ። እግዚአብሔር የእግዚአብሔር ልጅ ነው። ገባ?
እሺ ኢየሱስን የላከው ከሶስቱ ስላሴ የትኛው ነው? አብ ነው የላከው ወይንስ መንፈስ ቅዱስ ነው የላከው ኢየሱስን?
ከሴት ልጅ እኮ ነው የተወለደ።
ወንድ ልጅ አይደለም የተወለደው ኢየሱስ? ታይ እንጂ።
እና ታዲያ ወንድ ልጅ ነው።
ከወንድ ልጅ አይደለም የተወለደው፣ ከሴት ልጅ ነው።
ምን እያልክ ነው? እግዚአብሔር በማርያም ማለት ወንድ ልጅ ነው፣ እሱ ከሴት ነው የተወለደ።
እርግጠኛ ነሽ ወንድ ልጅ ነው ኢየሱስ? ሴት አይደለም? ማስረጃሽ ምንድን ነው?
እንዴ ወንድ ልጅን ትወልጃለሽ። አሁን እኮ ስልክ ተዘግቶብኛል አለ። ቅድም ልጁ እያሳየ ነበረ አልነበረም?
Okay። ስለዚህ ወንድ ልጅ ታመልኪያለሽ ማለት ነው አይደለ?
አምላክ ነው እሱ።
ኦሆ ምንድነው ሳይሆን ወንድ ልጅ ታመልኪያለሽ አይደለ? ይህን ወንድ ልጅ ታመልኪዋለሽ አይደል?
አመልካለሁ።
በጣም ጥሩ። አምላክሽ ተገርዟል አይደለ? በስምንተኛው ቀን።
ይገረዝ አይገረዝ አመልካለሁ።
እሺ፣ ያቺ የተገረዘችው ፍጹም ሰው ፍጹም አምላክ ነች። የተገረዘችው ቃልም ስጋ ሆነ ስለሚል ማለት ነው አይደለ? ያቺም አምላክ ነች ወይንስ አይደለችም? የተገረዘችዋ ስጋ
አምላክ ነው። አሁን
ስለዚህ ያቺ የተገረዘችዋን ሽለፈት ታመልኪያታለሽ ማለት ነው አይደለ? ቆይ አንዴ ተረጋጊ።
ምንም አይሆንም። ገባ?
እሺ ጥሩ። ያቺ የተገረዘችው ቆይ አንዴ ሲያርግ አብራ አድርጋለች ወይንስ እዚሁ አፈር በልቷታል? ያቺ ቃል የነበረችው ስጋ የሆነችው የተገረዘችው ማለት ነው። አድርጋለች አብራ ወይንስ አላረገችው?
ቃልም ስጋ ሆነ የሚለው እሱ በስጋ ሞቷል፣ በመንፈስ ቅዱስ ኃይል ተነስቷል ማለት ነው። ኢየሱስ ክርስቶስ ከሙታን።
እኮ በቃ ሲነሳ ጊዜ እዛኔ ሲያርግ ያቺ የተገረዘችው በስምንተኛው ቀን የኢየሱስ ክርስቶስ አብራ እሷ ማድረጋለች ወይንስ እዚሁ ምድር ላይ በስብሳለች? እ?
እሱ በአዲስ ኃይል እንደተነሳ እሱን አውቃለሁኝ።
Okay ጥሩ። ስለ እስልምና መጠየቅ የምትፈልጊው ነገር አለ? ማወቅ የምትፈልጊው?
ስለ እስልምና እኔ ምንም አይገባኝም።
ለምንድን ነው የማይገባሽ? አምላክ
እፈልጋለሁኝ። ቁርአንን አንዳንድ ጊዜ ማንበብ እፈልጋለሁኝ። እውነተኛ መንገድ ምረኝ የሚለው እውነተኛ መንገድ ኢየሱስ ክርስቶስ እኔ እውነት ሕይወትም ነኝ፣ ከኔ በቀር ወደ አብ የሚመጣ የለም ይላል። ስለዛ ወደ እውነት ሁል ጊዜ ወደ እውነት ምረኝ ምረን ከሚባል እውነት የሆነ ክርስቶስን ብታምኑ በጣም ጥሪ አደርጋለሁኝ።
አለተይ የተገለዘ ወንድ ልጅ እናምልክ፣ እሱ ነው በቃ የሚያድነው። ወንድ ልጅ የተገረዘ የተገረዘው
ስሙ ራሱ ኢየሱስ ማለት ስሙ ራሱ አዳኝ ነው።
Okay፣ ኢየሱስ ክርስቶስ ለራሱ አዳኝ እንደሚፈልግ እያለቀሰ አድነኝ የሚለው አምላክ እንዳለው ማስረጃ ላሳይሽ።
እሱ እሱ ስለ አንተ፣ ስለ እኔ፣ ስለ እኛ።
አያድንም። ስለ አንቴ ሳይሆን አንተ እንዳያዳመጠ ነው። እኔ ሲናገር አዳመጠ እሱ በማስረጃ ኢየሱስ ክርስቶስ አድነኝ ኧረ ተው እያለ የሚለምነው አምላክ እንዳለው ላሳይሽ። እያለቀሰ እያለቀሰ እንደዚህ ከነ እንባው ነው የማሳይሽ፣ ላሳይሽ። እያለቀሰ እባክህ አድነኝ የሚለው አምላክ አለ።
ሁሉ ነገር የሞተልኝ ለእኔ ለአንተም ነው ለህዝብ።
ኧረ እባክሽ ቆይ አንዴ፣ ለራሱም በግድ ነው ሳይፈልግ ነው የገደሉት። ማስረጃ ሳይሻለሁ። መሞት አይፈልግም እሱ።
መጀመሪያም ለመሞት ነው።
ላሳይሽ። ለመሞት አይፈልግም። አስገድደው ነው። እዚህ እነ ዲያብሎስ ነው አስገድዶ ያስገደለልሽ። ከፈለግሽ ማስረጃ ሳይሻለሁ። እሺ አሁን ኢየሱስ ክርስቶስ አዳኝ እንዳለው ላሳይሽ። ለራሱ አዳኝ ያለው አካል ደግሞ ሌሎችን ሊያድን አቅም የለውም። ራሱንም አያድንም። ማስረጃ ላሳይሽ ትፈልጊያለሽ? እንደ መጽሐፍ ቅዱስ?
አሳይ።
አዎ ጎበዝን ደስ ነው የሚባለው። በማስረጃ ሲወራ ጊዜ ደስ ይላል። ኢየሱስ ክርስቶስ አይደለም ሌሎችን ሊያድን ለራሱ ራሱን የማዳን አቅም የለውም። ለራሱን ማዳን ይፈልጋል።
አዳኝ ነው ኢየሱስ ያድናል።
እኮ ነይ ነይ፣ ያው አንብቢ፣ እዚህ ጋር አንብቢ። ምን ይላል ኢየሱስ? ምን አለ? አንብቢ በይ ድምፅሽን ከፍ አድርገው እሺ፣ ሁሉም እንዲሰማ።
አሁንም ነፍሴን ታወከች፣ ምንስ እላለሁ አባት?
አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ፣ እቼን አድነኝ እያለ እየለመነ ያለው ማን ነው?
አሁን እሱ ስለ እኔ፣ ስለ አንተ፣
ስለ ማን ነው የሚለውን በኋላ ታብራሪያለሽ። አድነኝ የሚለው ማን ነው? አድነኝ የሚለው ማን ነው?
ሲሞት ነው እንጂ ስለ ራሱ አይደለም።
አይ ማብራሪያሽን በኋላ ታብራሪያለሽ። መጀመሪያ ቃሉን እዚህ ጋር አንብቢው። አድነኝ የሚለው ማን ነው? ባዩ ይሄን ቃል ኢየሱስ ነው አይደለም? Okay፣ አድነኝ የሚለው የሚለምነው ማን ነው? አድነኝ እያለ ኢየሱስ ነው አይደለም?
አዎ።
በጣም ጥሩ። ስለዚህ ለራሱ አዳኝ የሚፈልግ አካል እንዴት ነው ሰዎችን ያድናል ተብሎ የሚታሰበው? ራሱን አያድንም እንደመጀመሪያ።
ይኸውልህ ወንድሜ፣ እሱ ስለ እኛ ለማሞት አሁን አንተ ለምሳሌ አንተ ትሞታለህ ከተባለ እንዴት ነው አንተ የሚጸልየው? ስለዛ እሱ ስለ እኛ ሁላችንም እንደሚሞት፣ የእግዚአብሔር በግ እንደሆነ፣ ስለ ሰው ሁሉ ስለ ሰው ኃጢአት እንደሚሞት
በግ ነው ብለሽ ታምኛለሽ? እሱ
ሳይወለድም ተነግሯል።
የቱ ጋ ነው ሳይወለድ የተነገረው? የቱ ጋ ነው? ማስረጃ አለሽ ወይ? ወይንስ ያለ ማስረጃ ነው የምታወሪው?
መጽሐፍ ቅዱስ ላይ ስልክ ዘግቷል። በቪዲዮ ላሳይ ከፈለክ።
ንገሪኝና እኔ ያወጣልሻለሁ። ችግር የለውም። መቼም የምትድኒበትን ቃል የቱ ጋር እንዳለ ታውቂያለሽ ነው ወይስ አታውቂውም? የቱ ጋር?
መጽሐፍ ቅዱስ ከፍቼ ነው የሚያውቀው።
Okay እሺ። ኢየሱስ ክርስቶስ በግ ነው ነው ያልሽው? ቅድም ስትናገር የሰማሁ መሰለኝ። በግ ነው ኢየሱስ ብለሽ ታምኛለሽ?
የእግዚአብሔር በግ ነው ብሎ ዮሐንስ።
እሱ እግዚአብሔር በግ ነው። እሺ፣ አንቺ ደግሞ የኢየሱስ በግ ነሽ አይደለ?
እኔ የኢየሱስ ልጅ ነኝ።
በጉ ነሽ። ማስረጃ ላሳይሽ ትፈልጊያለሽ?
በጎቼ ድምፄን ይሰማል የሚለውን ነው።
አዎ። ስለዚህ አንቺ የኢየሱስ በግ ነሽ አይደለሽ? ከሆስ
እኔ የእግዚአብሔር ልጅ እንደሆንኩ አምናለሁ። በጎቼ ድምፄን ይሰማሉ ይከተሉኛል ይላል።
አዎ፣ በጎቼ ያለው ኢየሱስ ክርስቶስ አንቺንም ጭምር ነው አይደለ? አንቺ የኢየሱስ በግ ነሽ አይደለሽ?
አንተ በተንኮል ካልወሰድክ ነው ወስደ ነው እንጂ ይሄ ስለ በግነቱ ስለ እኛ የምናየው
በጎቼ ይላል ኢየሱስ ክርስቶስ። አንቺ ኢየሱስ በግ ነሽ አይደለሽ ብሎ ጥያቄው አሁን ካደለሽ እኔ አይደለሁም በይ፣ ችግር የለውም። ከሆንሽ ነኝ በይ።
እኔ ስለ ኢየሱስ ምንም ሊሆን እንደውም ባሪያ መሆንም ምንም ይሁን
ኦሆሆ በግ የኢየሱስ በግ ነሽ ወይንስ አይደለሽም?
በግ ነኝ። አዎ።
በጣም ጥሩ። ስለዚህ ኢየሱስ ደግሞ የእግዚአብሔር በግ ነው። በይ ተረጋጊ፣ ቀስ በይ።
እኛ እንደሚታረደው በግ ተቆጠረ ይላል።
እሺ እሺ፣ በጣም ጥሩ። ስለዚህ ኢየሱስ የእግዚአብሔር በግ ነው፣ አንቺ ደግሞ የኢየሱስ በግ ነሽ። ስለዚህ አንቺ የበግ በግ ነሽ ማለት ነው አይደለ?
የበግ በግ ሳይሆን ኢየሱስ ክርስቶስ ለእኛ እንደሚሞት ይነግራል ማለት ነው።
ስለመሞቱ አይደለም እያወራሁኝ ያለሁት። ኢየሱስ የእግዚአብሔር በግ ነው አልሽኝ ቅድም። እሺ አልኩሽ። አንቺ ስልሽ የእግዚአብሔር በግ ነሽ ወይ ስልሽ፣ አዎ። እኔ ደግሞ የአንቺ ኢየሱስ በግ ነሽ ወይ ስል፣ አዎ ኢየሱስ በግ ነኝ አልሽ። ስለዚህ አንቺ የበጉ በግ ነሽ አይደለ? የበግ በግ ነሽ አይደለሽም?
በደንብ ይሄንን ዮሐንስ ወንጌል ምዕራፍ 1 ላይ ነው፣ ከቁጥር ስንት እንደሆነ ብቻ አለ ዮሐንስ የተናገረው ስለ ኢየሱስ።
እሺ፣ ዮሐንስ ስለ ኢየሱስ ምን አለ? ነብይ ነው አለ፣ መልእክተኛ ነው አለ፣ ባሪያ እንደሆነ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ተቀምጧል። ምን ትያለሽ?
እስኪ ዮሐንስ ወንጌል ምዕራፍ 1ን አውጣ።
ዮሐንስ ወንጌል ምዕራፍ 1። እሺ፣ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ነበር፣ ቃልም እግዚአብሔር ነበር ይላል። እሺ፣ ምንድን ነው እዚህ ጋር?
ወደ ላይ ወደ ላይ እስኪ እንደ ቅድሞ አሳያ አለ እዛች ጋር።
እሺ፣ ሌላ ክርስቲያን አለ? አንዴ ማሂ ማሂ አለ? ማሂ ነው የሚለው። እሺ፣ ከላይ ከላይ ኦፍታሄ ነው የሚለው። እሺ፣ እሺ፣ comment ላይ ቅዱሳኖች እየተሳደባችሁ ነው። ከመሳደብ ገብታችሁ አታወሩ እና ግባና ለተናገርከው ማስረጃ አቅርብ። ልኬልሃለሁ። እሺ አግባ። በጸጋ የምትኖሩ ካላችሁ መግባት ትችላላችሁ። የጌታ ጸጋና ሰላም ይብዛላችሁ። ግቡ፣ በጸጋ ተመላለሱ። እሺ፣ በጸጋ በጌታ ነሽ አይደለ? አንድ እግዚአብሔር በጌታ ነሽ አይደለ? አንቺ?
በጌታ ነኝ።
አዎ። ኢየሱስ ክርስቶስ ጌታ ተደርጎ ነው አይደለ? ጌትነት ተሰጥቶ ነው፣ ስልጣን ነው ማለት ነው፣ ሹመት ነው። ጌታ ተደርጎ ነው እ
ራሱ ጌታ ነው።
ራሱ ጌታ አይደለም። ላሳይሽ ማስረጃ ጌትነትን ተሰጥቶ ነው፣ ተደርጎ ነው።
ማለት ኢየሱስ ክርስቶስ ጌታ እንደሆነ አምናለሁኝ።
እኮ ጌታ ተደርጎ ነው እያልኩሽ ነው። አሁን ጌታነቱን በመደረግ የተገኘ ጌትነት አዎ፣ አሁን አምላኩ ነው ያደረገው።
ራሱ ጌታ ነው።
ላሳይሽ ማስረጃ።
አሁን እኔ ያልኩትን ምንድን ነው? ስንት ነው? ማቴዎስ ማለት ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር ስንት እንደሆነ ብቻ አለ።
ምን?
ቅድም እያወራ ነው። የእግዚአብሔር በግ ነው የሚለው።
እግዚአብሔር በግ የሚለው ጨረስን እኮ እሱን። አንቺ የእግዚአብሔር በግ፣ ኢየሱስ የእግዚአብሔር በግ ነው አልሽኝ። አንቺ ደግሞ የኢየሱስ በግ ነኝ አልሽ። ስለዚህ አንቺ የበግ በግ ነሽ ማለት ነው አይደለ? ከይቅርታ ጋር።
እኔ እንጂ ይቅርታ አያስፈልግም። ኢየሱስ ክርስቶስ እንደሚሞት ለእግዚአብሔር እንደምታረድ ነው የምነግረው። እሱ ታርዶ
እሱ መታረድ አይፈልግም። ታዲያ አድነኝ እያለ እየለመነ አሳየሁሽ እኮ። አድነኝ የሚለው ማን ነው ስልሽ ኢየሱስ ነው አልሽ። መዳን ይፈልግ ነበር አይፈልግም? ኢየሱስ?
ኢየሱስ ጌታ ነው። ኢየሱስ ያድናል። ስሙ አዳኝ ነው።
አይደለም። ስሙ አዳኝ አይደለም። ስሙ አዳኝ የሚፈልግ ነው። ላሳይሽ አዳኝ እንደሚፈልግ ኢየሱስ እኮ እየነገርኩሽ ነው።
እሺ፣ እኔ አንድ ጥያቄ ልጠይቅ።
አይ እሺ።
እኔ እስከ ዛሬ ድረስ
እስከ ዛሬ ድረስ ምን? እስከ ዛሬ ድረስ ምን? አይሰማሽም? ጸጋና ሰላም ይብዛልሽ። ተናገሪ በይ። قالوا بلى ولكن حقت كلمة العذاب على الكافرين። يا سلام يا سلام يا سلام። ይሰማል። ኢብሮ እንዴት ነው? ይሰማል?
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አህለን።
ይሰማል።
መርሐባን። እንዴት ነህ? ደህና ነው?
አልሐምዱሊላህ ደህና ነኝ። ሁሉ ሰላም?
አለን አለን፣ አልሐምዱሊላህ። እሺ ክርስቲያኖች ካላችሁ ግቡ። ለክርስትና መልስ አላት ትላላችሁ አይደለ? ግቡና መልሱ በስነ ስርዓት ለጥያቄዎች። መመለስ የሚችል ክርስቲያን ካለ መግባት ይችላል። ክርስትና መልስ አላት፣ ኦርቶዶክስ መልስ አላት፣ ፕሮቴስታንት መልስ አላት የሚለው ነገር።
ሁሲ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
Yesuus ni du'e moo mana jira?
Guyyaa sadaffaa irratti ka'e du'aa ka'e.
Hello.
Du'e kee. No. Duuba du'e eessa jira? Eessa jira?
Dursuma dursa otoo wanti
አይሰማም?
ይሰማል።
Duuba bakka inni jiru hunda siif hin himan malee.
Akka ati beektutti wantoota itti himamee akkas akkasitti malee waan.
አይ ያሬድ ኔትወርክ ሰራለህ?
ኔትወርክ አዎ ይመስለኛል አሁን ሰርቷል።
አይ ጥያቄ ምንድን ነው?
ጥያቄ ምን መሰለክ፣ ቅድም comment ላይ ማን ነው ታች ጽፌ ለዓለም ነው ብለህ የነበረ ቁርአን ማለት ነው የመጣው ለዓለም ነው ብለህ ነበርና ብዙ ቦታዎች ላይ ግን ቁርአን ለዓለም እንዳልመጣ የሚያመላክቱ ማስረጃዎች አሉና እነሱን ልንገርክና ምናልባት የምታብራራልኝ ከሆነ ብዬ ነው የገባሁት።
አብሽር። እሺ ያ
እሺ በመጀመሪያ ደረጃ ቁርአን እንግዲህ ለዓለም ሕዝብ ነው ብለኛል። ያው አረብኛም እንደመሆኑ መጠን logically ም ብናየው ሁሉም የሚረዳው እንትን አይደለም። መቼም ተፍሲር ይፈልጋል አይደለ? የግድ አረብኛውን በአማርኛ ወይ በእንግሊዝኛ ካላደረግነው ሊገባን አይችልም። ሰው የኔ ቀጥተኛ ጥያቄ ምን መሰለ፣ ቁርአን ራሱ የወረደው ለመላው ዓለም ነው ብለህ ታምናለህ?
አዎ፣ ማስረጃ ላሳይህ፣ ማስረጃ ላሳይህ። አዎ ለዓለም ነው የወረደው።
እሺ ማስረጃ መልካም።
በቃ እሺ። ተባረከ الذي
ኔትወርክ ይዞኝ ነበር። እሺ
አብሽር አብሽር።
እሺ እኔ እነግርሃለሁ፣ አንተ ጥቅሶችን ታወጣልናለህ። ሱራ 44 58ን ክፈትልን በመጀመሪያ።
ቆይ መጀመሪያ ለዓለም ተልእኮን ለዓለም እንደወረደ እሱን ልለፈው እንደተነገረ በቁርአን ላይ አላህ ስብሐነ ወተዓላ ለዓለም እንደሆነ ቁርአንን ያወረደ ይናገራል። መልእክተኛው ነቢ ሰለላሁ ዐለይሂ ወሰለም የላካቸው ለዓለም እንደሆነ ይናገራል። እሱን ላሳይህ። ሄሎ
ወይ ይሰማል?
ያው አላህ ስብሐነ okay ቁርአንን ለዓለማት ህዝብ እንዳወረደ ይናገራል። በሱራ አንዓም 90 ላይ መጀመሪያ እንመልከት። በጣም በርካታ ቦታ ላይ ነው የማሳየው።
እሺ ጨርስና እኔም እቀጥላለሁ። እሺ ጨርስ።
አይ እዚህ ጋር ከዚህ ጀምሯል። ይህ ነው እነዚህ ነቢያት እነዚያ አላህ የመራቸው ናቸው፣ በመንገዳቸውም ተከተል። በእርሱ በቁርአን ላይ ምንም ዋጋ አልጠይቃችሁም፣ እርሱ ለዓለማት ግሳጼ እንጂ ሌላ አይደለም በላቸው ይላል። ቁርአን ለዓለማት ግሳጼ እንጂ ሌላ አይደለም በላቸው ይላል። ቁርአን ለዓለማት እንደወረደ ይናገራል። አንድ ሁለተኛ ሱራ ዩሱፍ 104፣ ዩሱፍ 104 ሁለተኛ ይላል። እርሱም በቁርአን ላይ ምንም ዋጋ አትጠይቃቸው ይላል። በእርሱም በቁርአን ላይ ምንም ዋጋ አትጠይቃቸው፣ እርሱ ለዓለማት ግሳጼ እንጂ ሌላ አይደለም። አሁንም ሱራ ዩሱፍ ቁጥር 104 ላይ ሌላም ጨምርልህ። ሱራ አልፉርቃን፣ አልፉርቃን ያ ፉርቃንን፣ ፉርቃን የሚለው ቁርአን ነው። ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ የሆን ዘንድ ያወረደው አምላክ ክብርና ጥራት ይገባው ይላል። ቁርአን ያወረደው ለዓለማት እንደሆነ ይናገራል። ለዓለማት ይሄ ብቻ አይደለም። ወርዳ ተመለስ። ይሄ ብቻ አይደለም። ሳድ፣ ሱራ ሳድ ላይ ቁጥር 87 87 ምን ይላል? እርሱ ቁርአን ለዓለማት መገሰጻ እንጂ ሌላ አይደለም። ለዓለማት መገሰጫ እንጂ ሌላ አይደለም። ይሄ ብቻ አይደለም። ቀለም 52፣ ቀለም 52፣ ቀለም 52 ግን እርሱ ቁርአን ለዓለማት መገሰጫ እንጂ ሌላ አይደለም። 52 ታያቸዋል። ግን እርሱ ቁርአን ለዓለማት መገሰጫ እንጂ ሌላ አይደለም። ይሄ ብቻ አይደለም። አንድ ብቻ ከዚህ በኋላ አንድ ልጥቀስላቸው ነካ። ተክዊር 27 27 ታያቸዋል። እርሱ የዓለማት መገሰጫ እንጂ ሌላ አይደለም።
እርሱ የዓለማት መገሰጫ እንጂ ሌላ አይደለም። ስለዚህ ቁርአን ለዓለማት እንደሆነ ይህ ሁሉ ማስረጃዎች ናቸው። አይቀጥል።
እሺ መልካም፣ እሰማለሁ።
እሺ አለ ይሰማል።
እሺ መልካም፣ እሰማ ከሆነ አዎ፣ አሁን እየተሰማኝ ነው። ኔትወርክ በተወሰነ መልኩ ይዞ ነበር ካሜራ ሲበራ።
ከኔ ተቋርጦ እንደ ከኔ?
No፣ አንተ ጋር አልተቋረጠም። በትክክል የተሰማ ነበር። እኔ ጋር ነበር ችግሩ። እና እሺ ያን ማለት ካስረዳኝ አይቀር እኔ ደግሞ የምነግርህን ጥቅሶች እናያቸው። በሱራ 44:58 ላይ ቁርአኑን በቋንቋ ያገራ ነው ካለ በኋላ ህዝቦችህ ይገነዘቡት ዘንድ ብቻ ነው ብሎ ይላል። እና እነዚህ ህዝቦችህ ይገነዘቡት ዘንድ ብቻ ነው የተባሉት እነማን ናቸው?
የዓለም ህዝብ፣ የዓለም ህዝብ።
እነማን ናቸው እነዛ ህዝቦች?
የተላኩለት የዓለም ህዝብ ወደ የትኛው ህዝብ እንደተላኩ
ህዝቦች። እሺ መልካም። በቁርአን ላይ ደግሞ እሺ እንደዛ መልካም። ቆይ አይ ችግር የለውም፣ ይሄን አንከራከርም እንዳናሰፋው ለዓለም ህዝቦች።
ህዝቦች የሚለውን ይዘው መጥተው በቃ አረቦች ናቸው ነው አይደለም፣ ለዓለም ህዝብ ነው የተላኩት። ላሳየህ ማስረጃ ህዝቦች የሚለው ዓለም ህዝብ ነው
እንዳልሆነ ወደ ሌላው ልሂድ። እንዲህ ይላል ቁርአን ላይ፣ እንዲሁም የከተሞች እናት የሆነች ፈራራ።
ህዝብህ የሚለው ህዝብ ነው።
እዚህ ጋር ምን እያለን ነው? የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ።
ሰላም አለይኩም።
አማርኛ ነው ልጨርሰው። ለማንኛውም
ሰማል ከኔ ቆራራ እንደ ልጆች
ምን እንደሆነ ታውቃለህ?
ቆራርጣል ከኔ።
አንዴ ጥቅሱን ልጨርሰው ለመሰለህ እዛ ጋር የዓለም ብሎ አንዴ ልጨርስና ታብራራልኛለህ አይሻልም?
ምን አልከኝ?
በተወሰነ መልኩ አንተ ጋርም ያስቸግራል መሰለኝ ኔትወርክ። እኔ እያልኩ ያለው ጥቅሱን የጀመርኩት ልጨርስና ከዛ ደግሞ አንተ በዛ ላይ እንግዲህ ማብራሪያ ትሰጣለህ።
አብሽር፣ እያንዳንድ አብራራልሃለሁ። ህዝቦችህን ያለው ማንን ነው አልከኝ? የዓለማትን ህዝብ ነው። ማስረጃ
እስኪ ወንድሞች የሚሰማ ከሆነ
ላሳየህ ማስረጃ ለዓለማት ህዝብ እንደሆነ።
No፣ እዚህ ጋር ወንድሜ የተጻፈው አማርኛ እንደመሆኑ መጠን የሱፍ
ትንሽ ይቆራረጣል።
በተወሰነ መልኩ ይቆራረጣል። ሁሱ እንትንክ አንተ ጋር ይሁን እኔ ጋር እርግጠኛ አይደለሁም።
ቀጥላ።
ብዙ እንቅስቃሴ አታድርግ አንድ ቦታውና እሺ ጥቅሱን ልጨርሰው በመጀመሪያ ደረጃ እንዳታስቆመኝ። እንዲሁም የከተሞች እናት የሆነችው የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን ወይም የቂያማን ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረብኛ የሆነ ቁርአንን ወደ አንተ አወረድን ይላል። ከዛም ያው ከፊሉ ገነት ውስጥ ነው ከፊሉ እሳት ውስጥ ነው ብሎ ነው የሚያቆመው እዚህ ጥቅስ ላይ። አሁን እያልኩ ያለሁት ምንድን ነው? ለዚህ ጥቅስ ሌላ ጥቅስ ውስጥ ገብተህ እዚህ ጋር እንደዚህ ለዓለም ሕዝብ ብሎ ይላል የሚለው እንድታመጣልኝ ሳይሆን እዚህ ጋራ የመካ ሰዎች ብሎ በአካባቢዋ ያሉትን ልታስፈራራ
አንተ አይደለም
ነው። አንዴ ተረጋጋና ማለት ነው። እዚህ ጥቅስ ላይ
ተረጋግቼ ነው የማወራ። ነገር ግን እንዴት መመለስ እንዳለብኝ አንተ አስምራ።
ያ ማለት እኮ ምን መሰለህ፣
በዛ መልስልሃለሁ። ቀጥል፣ ጥያቄ ነው። አብሽር አውራ።
ስለዚህ ይሄ አሁን ያነሳሁት ጥቅስ ምን እያለ ነው? ቀጥተኛ እንግዲህ ቁርአኑ ለመካና ለአካባቢዋ ሰዎች እነሱን ልታስፈራራና የቂያማን ቀን ልታስጠነቅቅ እየወረደ ነው ብሎ ነው የሚለው። ከላይም ቀድም ደግሞ የጠቀስኩልህ ጥቅስ ምናልባት ሱራ 44 58 ልብ ብለህ ካየኸው ቁርአኑን በቋንቋ
እሺ፣ ከኔ ይቆራረጣል። አሁን ይሰማል ብሮ?
አሁን
ያገራንልህ ህዝቦች የሚለውን እሱ ህዝብ የሚለውን ችግር የለውም እንዳዎችና የአካባቢዋን ሰዎች ልታስጠነቅቅበት ነው ቁርአን የወረደው እያለ ነው እንጂ ከአረብ ውጭ ወጥቶ አላወራም። ለዛ አሁን ጥሩ ነው።
እና የአካባቢው የሚለው ማንን ነው? መካንና አካባቢዎቿን የሚለው ማንን ነው?
በግልጽ አስቀምጦታል። የመካን ሰዎች ብሎ ማለት ነው።
እና አካባቢዋን የሚለው
አካባቢዋ ማለት እንግዲህ
እንግዲህ ብሎ በራሱ ሊተረጉምልን በመካ አካባቢ ያሉ ሀገሮች አካባቢ ነው የሚለው ማንን ነው? እንግዲህ ብሎ አየሽ የራስን ትርጓሜ ሊያስቀምጥልን ነው። እንግዲህ እነማን ናቸው በአካባቢ የተባሉት?
ያሬድ፣ አባ ያሬድ፣ አሁን ከኔ አይቆራረጥም ይብሮ ወይንስ ይቆራረጣል?
አይ እሱ ያንተ አይቆራረጥም። አሁን የራሱ ነው፣ ጠፍቷል። እሱ ደግሞ ወመን
መካ ከሆነ ከመካ ዙሪያ ያሉት አካባቢ።
Yeah, okay።
ወርዶ ይምጣ። በቃ ምንም እያዛገህ ነው። ኔትወርክ አስተካክሎ ይምጣ።
ክርስቲያኖች ልክ እንደዚህ ነው የሚያስረዷቸው። የልጃን የተረዳው ነው እየተናገረ ያለው፣ ማለት የተነገረውም ማለት ነው። መካና ህዝቦቹ ተብሏል አለ። ከዚያ ህዝቦች ውስጥ ማን ናቸው? አረቦች ናቸው እያለ ነበር ቅድም። አይደለም፣ የዓለማትን ህዝብ ነው አምላክ ራሱ በቁርአን ላይ ይናገረው። አሁንም መካና አካባቢዋ ነው የተላኩት የሚለውን ቁርአን አንቀጽ ይዞ መጣ። አካባቢዋ የሚለው ማንን ነው ስለው እንግዲህ ማለት የሚሆነው ብሎ ጀመረ። እዚያው መካና ምናልባት በመካ አጠገብ ያሉ የመን ምናምን ብሎ ሊጨምርልን ይሆናል። ላይ አይደለም። መካና አካባቢዋ ሲል ጊዜ አካባቢዋ የሚለው አጠቃላይ የዓለምን ህዝብ ነው እንዳለ። የቁርአንን ትርጓሜ፣ የሐዲስም ትርጓሜ፣ የተፍሲርም ትርጓሜ ሁሉ አሳያለሁ በምትፈልገው መንገድ። በራሳቸው ፈስረው ይሄዱና በቃ ቁርአን በተሳሳተ መንገድ ይረዳሉ። አየህ፣ ቁርአንም የመጣው ለዓለም ነው። መልእክተኛም የተላኩት ለዓለም ነው። ለክርስቲያንም ጭምር ለአይሁድም ጭምር ነው የተላኩት። ይሄን ሁሉ አሳያለሁ። ለአይሁድ ለክርስቲያን ቃል በቃል እንደተላኩ ነው ማሳያቸው። ለአይሁድም ለክርስቲያንም ህዝብ ነው የተላኩት። ጸጋ የበዛላችሁ ካላችሁ መግባት ትችላላችሁ። ሌሎች በጸጋው የምትኖሩ ኢዮብ፣ ኢዮብ፣ ኢዮብ ይሰማሃል? በጌታ የሆናችሁ ካላችሁ ግቡ። በጌታ የሆናችሁ
ቢወርዱ አይሻልም? የማያወሩ ሰዎች ቢወርዱ ጥሩ ነው። ማለቴ ጠርታቸው ማለት ነው።
እሺ ሁሱ፣ አሁን ተስፋ አደርጋለሁ ይሰማል።
ይሰማል።
መልካም፣ እንግዲህ አንዳንዴ ኔትወርክ ስለሚይዘኝ ነው። Moderator ኦች ቶሎ accept አድርጉና እስኪ ማለት አሁን የተናገርኩትን ጥቅስ በምን አይነት መልኩ ነው የምታብራራልን? ስልክ አካባቢ ብሎ ያለውን በምን መልኩ ተረድተዋል?
Okay፣ ከእርሱ አካባቢ የሚለው ዓለምን ለማለት ነው። ገብቶሃል አይደል? በእርሷ አካባቢ ያሉትን የሚለው ዓለምን ነው። ይሄን ያልከው ከራስህ ነው ወይ ከራሴ አይደለም? ራሱ ከቁርአን ላይ ላሳየህ ነው ማስረጃ። ትፈልጋለህ? ልሳላሳይህ?
መልካም፣ አካባቢ ማለት ዓለም መሆኑን የሚያስረዳ ካለ ደስ ይለናል።
አዎ፣ አላህ በቁርአን ላይ ራሱ ይሄንን መካና በአካባቢዋ ሲል ጊዜ አካባቢ ሲል ወዴት ነው የላካቸው? ለመሆኑ አካባቢ ብሎ ማን ማንን ነው የገለጸልን ከተባለ ራሱ ቁርአንን ቁርአን ይፍታልን፣ ሌላ የትም ቦታ ሳንሄድ ማለት ነው። እንትና ተመልከት፣ እዚህ ጋር እናሳያችሁ ምን ይላል እዚህ ጋር? ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም ይላል። ያው ለዓለም ሕዝብ ነው የተላኩት። መካንና አካባቢዋን ሲል ጊዜ ዓለምን ለማለት ፈልጎ ነው። አላህ ስብሐነ ወተዓላ ራሱ የው ለዓለማት ነው ይላል። እዚህ ብቻ አይደለም፣ ለሰዎች ሁሉ ነው የላኩህ እያለ ቃል በቃልም ይናገራል። እሱንም ልጨምርልህ፣ ሱረቱል አዕራፍ 157፣ ሱረቱል አዕራፍ 157 እዚህ ጋር ምን ይላል? 157 ላይ፣ ይቅርታ፣ 158 ላይ ሙሐመድ ሆይ በላቸው ይላል። ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። ለሰዎች ሁሉ፣ ሰዎች ሆይ እኔ ወደ ሁላችሁም የአላህ መልእክተኛ ነኝ በላቸው ይላል። ወደ ሰዎች ሁሉ እንደላካቸው ራሱ ይናገራል። ሌላውን ልጨምርልህ፣ ሌላውን ልጨምርልህ።
እሺ፣ ቀጥል። አንድ ጨምርና ይበቃናል። ቆይ።
አይ እሺ፣ 34፣ 27፣ 28 ያን እዚህ ጋር ምን ይላል? አንተንም ለሰዎች ሁሉ በመላ አብሳሪና አስፈራሪ አድርገን ቢሆን እንጂ አላክንህም፣ ግን አብዛኞቹ ሰዎች አያውቁም ይላል። ለሰዎች ሁሉ እንደላካቸው አላህ ሱብሓነሁ ወተዓላ ቃል በቃል ይናገራል። ይህን ይመስላል። እሺ።
እሺ፣ በመጀመሪያ ደረጃ መልካም፣ እኔ ምን መሰለክ ምልክ በአረብ ምድር ላይ እንግዲህ በአካባቢዋ የሚለውን ማለት ከራስህ ነው እያልከኝም ስለሆነ ድምጼ ይሰማል አይደለ ሁሱ?
አዎ ይሰማል።
Okay መልካም። እሺ እንቅስቃሴ ስለቆመብኝ ነውና በመጀመሪያ ደረጃ ወደ አረብ ሰዎች በአጠቃላይ ወደ አረብ ምድር ከነቢዩ መሐመድ በፊት ምንም አይነት መልእክተኛ እንዳልመጣ እንተማመንና እንቀጥላለን። ለአረቦች ነው ለዓለም አይደለም የምልበትም በቂ ምክንያት ስለያዝኩኝ ነው። ምክንያቱም ወደ አረቦች ምድር ምንም አይነት መልእክተኛ መጥቶ አያውቅም። ይሄንን ታምናለህ አይደለ? ምንም አይነት ነቢይ መጥቶላችሁ አያውቅም ወደ አረቦች።
መጥቷል።
መጥቷል። ማን እስኪ?
ኑህ
እኮ ማን?
ሁድ፣ ሷሊሕ፣ ሹዓይብ እነዚህ ወደ አረብ የመጡ ናቸው። ኢስማኤል አሳይ ማስረጃ።
እስማኤል። መልካም። አሁን እኔ ደግሞ ልቀጥል። መጥቷል ብለኸኛል። ሱራ 34 ከ43 44 ላይ ያለውን አንዴ አነባለሁኝ እንዳታስቆሚኝ። በእነሱም ላይ አንቀጾቻችን ግልጽ ሆነው በተነበቡላቸው ጊዜ ይህ አባቶቻችሁ ይገዙት ከነበረው ነገር ሊከለክላችሁ የሚፈልግ ሰው እንጂ ሌላ አይደለም አሉ። ይልቅንም ቁርአንን ቀጣጠፈ ውሸትም ነው እንጂ ሌላ አይደለም አሉ ካለ በኋላ እነዚያም የካዱት እውነቱ በመጣላቸው ጊዜ ይህ ግልጽ ድግምት እንጂ ሌላ አይደለም አሉ። የሚያጠኗቸውም የሆኑ መጽሐፍቶችም ምንም ምን አለ አልሰጠናቸውም፣ ከእናንተም በፊት አስፈራሪ ነብይን ወደ እነሱ አላክንም ብሎ በአራት ነጥብ ይዘጋዋል ማለት ነው። እዚህ ጋር እንግዲህ ምን ትለዋለህ?
ለቁረይሽ ሰዎች ማስረጃ ላሳይ። አንተ የጠየቀው ማነው? ለአረብ አልከ።
እዚህ ጋር ስለ ቁረይሽ
ነው ላሳየ ማስረጃ።
No አይደለም። አሁን
ሰዎች ነው።
ለአረብ ለሚለውማ ገና እኮ እኔ መጀመሪያ ነው። በጣም ብዙ ጥቅስ ላይ እንገባለን። በነገራችን ላይ እኔ ገና መጀመሪያ ነው። አንድ ጥቅስ አነሳ
አትልብኝ፣ ከላይ እስከታች አውቀዋለሁ የምታመጣው ለቁረይሽ ነው። ማስረጃ ላሳየህ።
እስኪ ያሳየኝ።
በጣም ጥሩ።
እዚህ ጋር ስለ ቁረይሽ ላይ
አዎ ላሳየህ ነው።
አስፈራሪ ነብይ አስፈራሪ
ስለ እነሱ ነው እያወራላቸው ያለው። ሲጀመር
ስለ ሱራ ስንት?
وما آتيناهم من كتب
መልካም እሺ። ሁሱ
قبلك من نذير ይላል። አሁን ያነበብከው አንቀጽ وما آتيناهم من كتب يدرسونها وما أرسلنا إليهم قبلك من نذير يعني لأهل قريش ለቁረይሽ ሰዎች የምታመጣውን ሁሉ አውቀዋለሁ። ይኸውልህ ከላይ እስከ ታች ቁርአን አንዲት ፊደል ወል ሳትልብኝ እዚህ ይዤዋለሁ። አንተ በአማርኛ ስታነበው እኔ በአረበኛ የት እንዳለ አውቃለሁ።
እሺ መልካም። እስኪ አሁን እንትን ያልኩትን 34 43ን እስኪ እንትን በልልኝ። 34 43 ላይ ያለው ምንድን ነው የሚለው?
አየሽ ያን 34 43። እሺ وإذا تتلى عليهم آياتنا بينات قالوا ما هذا በእነርሱ ላይ በተነበበላቸው ጊዜ ይላል። እየተነበበላቸው ያላቸው ሰዎች ማናቸው? የቁረይሽ ሰዎች ናቸው። ገብቶሃል አይደለ? እያነበቡላቸው የነበሩ ሰዎችን
ይችን የፈለግኩት አሁን ደግሞ 44 ላይ ግባልኝ። አረብኛውን እየተከታተልኩ ስለሆነ ነው። 44 ላይ ደግሞ ግባልኝ።
وما آتيناهم من كتب يدرسونها وما أرسلنا إليهم قبلك من نذير ይላል። እነዚህ ለቁረይሽ ሰዎች
በቃልህ ስትቀራው ደግሞ
የሚያጠኗቸው የሆኑ መጽሐፍቶችንም ምንም አልሰጠናቸውም፣ ከአንተ በፊትም አስፈራሪ ነብይን ወደ እነርሱ አላክንም ይላል ለቁረይሽ ሰዎች።
እሺ ታፍሲር ልታሳየኝ ነው መሰለኝ አይደለ? ቆይ ላሳይክ ያልከኝ
እየተናገረ ያለው ስለ እነርሱ ነው እንጂ እየተነበበላቸው ማን ናቸው?
ቁረይሾች ብለኸኛለሽ። ስለዚህ ለቁረይሾች መሆኑን ማረጋገጫ ተፍሲር አሳየኝ።
Okay፣ በጣም ጥሩ
ካለ።
አብሽር አብሽር።
እሺ።
እስከዛ ሁሱ አብዱ አስገባኝ ያለ ነው አብዱል ከሪም።